ተፈቃሪዋ የቤት ሰራተኛ አደይ አፍቃሪዋ ዴቭ ለብዙ ጊዜ ምላሽ ያልሰጠችው በእሷ ፍቅር የተንከራተተው እንዲሁም ከፍቅር ጋርም የሚጣለው በአደይ ዙሪያ ለመጣበት በጣም የሚቆጣው ለመጨረሻ እነግራታለሁ ብሎ አደይ ውሳኔሽን ንገሪኝ፣ ስለ እኔ ልብሽ ምን ያስባል? ሁለተኛ ልነግርሽ አልፈልግም፣ ዛሬ እውነቱን እንድታአሳውቂኝ እፈልጋለሁ ብሎ ለአደይ ጠየቃት። አደይም በቃ ተቀብያለሁ፣ የእስከ ዛሬው ይበቃል ዴቭ ብላ የፍቅር ጥያቄውን የዴቭ ተቀበለችው። ሌላኛው አፍቃሪ ንጉሱ ደግሞ እንዴት እኔን ጥለሽ እሱን እሽቴዋለሽ? አደይ እኔም እንደምወድሽ እንደማፈቅርሽ ታውቂ የለም ወይ? እንዴት በልቤ ትጫወችብኛለሽ? ሲል ለአደይ ነገረ። እንግዲህ ዴቭን መርጫለሁ፣ ልሆን የምችለው ለአንድ ሰው ነው፣ ያም ዴቭ ነው በቃ ብላ ለንጉሱ ስትነግረው አንቺ እኔን አትወጅኝም፣ አታፈቅሪኝም፣ በልቤ ተጫውተሽብኛል፣ እኔ ደግሞ ራሴን ማጥፋት አለብኝ ብሎ የፍቅር ጥያቄውን ስላልተቀበለችው ዴቭን ስለመረጠች ገመዱን ይዞ ራሱን ለማጥፋት ወደ ጫካ ገብቷል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ይበል። ሰራተኛዋ አደይ ክፍል 100 በዛሬው ክፍል ላይ ለብዙ ጊዜ በአደይ ፍቅር ሲንከራተትና በሌሎቹም ደግሞ እንዴት የቤት ሰራተኛ ታፈቅራለህ እያሉት ከነሱ ጋር ጸብ የፈጠረውና የተጣላው ሌላኛው እሱን አትጠጊ የምትለው ደግሞ ፍቅር ስትለፋ የከረመችው ያልተሳካላት ልጅ አደይ ዛሬ ወስና ለዴቭ ምላሹን ሰጥተዋለች። ዴቭም በጣም በዛ ደስተኛ ሆኖ ወደ ቤት ይዟት ገብቷል። አሸናፊ ጠባቂው ዘበኛውም ሁለቱ ስለ ራሳችን ስሜት ስናዳምጥ ሌሎቹን እንዳንጎዳ የምናደርገውን ነገር በጥንቃቄ ነው ማድረግ ያለብን፣ ደግሞ እትዬ እንዳያውቁብን ብላ ለዴቭ ትነግሯለች። እሺ ስላልሽኝ በጣም አመሰግናለሁ ደስተኛ ነኝ ብሎ ለአደይ ይነግራታል። እውነት ደስ ብሎሃል እንዴ ስትል እሷ መልሳለታል። ስለ ፍቅርም እንደሆነ እንዳታስቢ በጣም ደስ ብሎኛል፣ እሺ ስላልሽኝ አደይ አሁን ወደ ቤት እንግባ ብሎ ግንባሯን ስሟት እጇን ጭብጥ እንዳደረገ ጠባቂው አሸናፊ በሁለቱ በጣም ተገርሞ፣ ወይዘሮ ታለምም ከደረጅ ስትወርድ ምንድነው እንደዚህ ልታይ የቻልከው ምን እያየህ ነው ስትል አሸናፊን ትነግረዋለች። አሸናፊ አይ ምንም ብሎ ለሷ ይነግራታል። ወይዘሮ ታለም ደረጁን ስትወርድ ዴቭና አደይ በፍቅር እዛ ደረጁ ጋር ታያቸዋለች። በጣም ተገርማ እንዴ ምን እየሰራችሁ ነው ስትልም በጣም ደንግጣለች። የት ሄደሽ ነው ብላ አደይን ጠይቃታለች። አደይ ወደ ሱቅ ልካት ወጥታ ነበር። ሁለቱ ውስጥ ላይ እየተጣሉ ያቺ ፍቅር ተንኮለኛዋና ቤዛም ወይዘሮ ታለም ስትገባ ምንድን ነው የተፈጠረው? ምን ሆናችሁ ነው እያለች ነበር። ሁለቱም እንደሚጣሉና ጥሩ እንዳልሆኑ ሩታም ለወይዘሮ ታለም ትናገራለች። ስለ አደይ ስታወራ አልመጣችም እያለች ፍቅር ተንኮለኛዋ ትመልስላታለች። እንዴ ከላኳት እኮ ከሄደች ብዙ ሰዓት ሆነ፣ እንዴት እስካሁን አልተመለሰችም ስትል ለፍቅር ትነግራታል። ፍቅር ተንኮለኛዋ አንቺ አልሰማ ብለሽ ነው እንጂ ከወጣች ቆይታለች፣ የምትሄድበት እኮ ቦታ አላት፣ ለዚያ ነው እንጂ እንዴት ሱቅ ደርሶ መመለስ ይህን ያህል ሰዓት ሊወስድ ቻለ ብላ ለእሷ ትነግራታል። ወይዘሮ ታለምም ስትወጣ ዴቭና አደይ ስለ ግንኙነታችን የራሳችንን ስሜት ስናዳምጥ ሌሎችን እንዳንጎዳ መጠንቀቅ አለብን እያለችውና ስለ ፍቅራቸውም ሁለቱ እየተመሰጋገኑ ወይዘሮ ታለም ከቻለች ደነገጠች። እሱን እንዲጠነቀቅና እሷንም ደግሞ እንዴት እስካሁን የት ነበርሽ በቃ ግቡ የሚለውን ጥያቄ ጠይቃቸው ትወጣለች። ንጉሱ ደመቀ መንገድ ላይ ተቀምጠው በጣም ተናዶ እንዴት የኔን የፍቅር ጥያቄ አልተቀበለችኝም በጣም አዝኛለሁ እያለ በጣም በተጨናነቀበት ሰዓት ደግሞ ይሄ እኮ የነበረ የሚጠበቅና የታሰበ ነው፣ ለምን ራስክን ትጎዳለህ ብሎ ደመቀ ለንጉሱ ይነግሯል። ንጉሱ ደግሞ እንዴት ታውቅ የለም ወይ እኔ እንደምወዳትና እንደማፈቅራት በቃ እኔ መኖር የለብኝም እያለ ለደመቀ ሲነግረው ደመቀ ደግሞ እንደዚህ ራስክን አትጉዳ ሲል መልሶለታል። ቅምጥል ቁጭ ብላለች።
ያቺ ለምለም ደግሞ እነሱ ጋር ሄዳ ምን ሆነህ ነው እንደዚህ የተበሳጨኸውና ልታለቅስ የቻልከው? የተፈጠረ ነገር አለ ወይ ስትል ንጉሱን ትነግሯለች። በቃ እኔ አደይ የኔን ፍቅር ጥያቄ አልተቀበለችም፣ የዴቭን እኮ ተቀበለችው። እንዴት እንደምወዳትና እንደማፈቅራት እያወቀች እንዴት በልቤ ትጫወትብኛለች እያለ ለለምለም ይነግራታል። ያ እንደዚያ መሆኑ መልካም ነው፣ የሚጠበቅ ነገር ነው የዴቭና የአደይ። ታዲያ አንተ ለምንድን ነው ራስህን በዚህ ልክ የምትጎዳው ስትል ለምለም መክረዋለች። ቅምጥል ቁጭ ብላ እየተብሰለሰለች ነበረ። ኤላም ስለ ለምለም ሲነግራት እኔ የለምለም ጠባቂ ነኝ ወይ ስትል ለኤላ መለሳለታለች። ቆይ አንቺ ልጅ ከቁጣ በስተቀር ጥሩ ምላሽ አትመልሽም ወይ እያለ እየነግራታል። ንጉሱን በርቀት አይቶት ንጉሱ እያለ ሲጠራው ዞርም ብላ ቅምጥል ልታየው አልቻለችም። ከኔ ጋር ያለሽን መሳፈጥ ብትጠነቀቂ ይሻልሻል ብሎ ደግሞ ለምለምን ታውቂያታለሽ ብሎ እየነግራታል። የገዛ ጓደኛዋ ደግሞ እሷ የምትወደው የምታአፈቅረው ንጉሱ እያለቀሰ እንደሆነ ደመቀ ሲነግራት ያም በአደይ ፍቅር እንደሆነ ለምንድን ነው እንደዚያ የሚያደርገው ስትልም ነግሯል። ቆይ አንተ ምን ያስለቅስሃል? ደግሞ በእሷ ፍቅር ነው ወይ አንተ በእኔ ላይ ያደረግከው ነው? አደይ ደግሞ በአንተ ላይ ያደረገችው ምን ይገርማል? ምንስ ያነፋርቅሃል? ስትል የምትወደው ልጅ ንጉሱን እትነግሯል። በቃ አትጨቅጭቁኝ፣ እኔ እናንተን ማየት አልፈልግም ብሎ ርቋቸው ሄዷል። ደመቀ በዚህ መልክ ይህ ከቀጠለ በጣም ለህይወቱ ያሰጋናል፣ እሱ ላይ መጠበቅ አለብን ብሎ ወደ እሱ ጋር ሄደዋል። አሸናፊና ሮማን አሸናፊና ሩታ ደግሞ ቪዲዮ እየቀረጸችው እሱ እየጨፈረ ነበረ። ለምለም ድንገት እከች ስትል ስለ አደይ ትጠይቃታለች። አደይም ዴቭም አሉ ብሎ በፈገግታ ለለምለም አሸናፊ መልሶላታል። ከመቼ ጀምሮ ነው ያንቺና የለምለምና የሩታ ጓደኝነት ብሎ ለሩታ ሲነግራት የቆየ ነው፣ አሁን አደይ በእኛ መካከል መታብን ነው ስትል ለአሸናፊ መልሳለታል። ወደ ቤት ስትገባ ያቺ የቤት ሰራተኛ የተባለችው ወይዘሮ ታለም የማታውቃት ቤዛ cook እያደረገች እንዴት የዚህ ቤት ስራ እንዳስጠላኝ እያለች በጣም እየተበሳጨች ለምለም kitchen አደይን ፍለጋ ስትሄድም ምግብ እያበሰለች ነው። እሺ እንዴት ነሽ? እንዴት ደስ ይላል። በጣም ጥሩ ምግብ እየሰራሽ ነው ስትልም ትነግራታል። አደይን ስትጠይቃት እኔ አላውቅም ትላለች። አደይ ድንገት ወደ kitchen ደስ ብሏት ስትገባ ለምለምን ታያታለች። በጣም ደስ ይላታል። ለልዬ መተሻል እንዴ በማለት ሁለቱ ሰላምታ ከተለዋወጡ በኋላ በጣም ደስ ብሎኛል ስትል ትነግራታለች። ያም ደስታዋ ቤዛ የአደይን ቦታ ስለያዘች ነው። ሰማሽ እንዴ ስትል አደይ ተናገረኝ። ግን የዴቭን መስሏት ነበረ። ኤላ በተኛበት ደግሞ ለምለም ሄዳ ስለ ዴቭና አደይ የፍቅር ጥያቄ የተቀበለችውን ለኤላ ስትነግረው እንዴት ሳይነግረኝ እስኪ ደውዬ እንኳን ደስ ያለ ልበለው ብሎ ለለምለም ሲነግራት እንደሱማ አትሁን፣ እሱ እስከሚደውልልህ ድረስ ጠብቅ፣ ደግሞ አንተ ብትደውልለት እኔ ወሬኛ ልታስብለኝ ነው ብላ ለባለቤቷ ለኤላ ነግረዋለች። ያ ደግሞ ዴቭ እንዲደውልና ራሱ ደስ ብሎኛል ብሎ እንዲነግረው ስለፈለገች ነው። አደይ የት ናት ብሎ ዴቭ ወደ ውስጥ እንደገባ ያቺ ሩታ ደግሞ እነኚህ ልጆች ምን እየሆኑ ነው በማለት በጣም ትገረማል። ወይዘሮ እታለምም ተያይዘው እኮ ነው የወጡት አሁን ትላለች። ከውጭ እንደገቡ ሁለቱም class ቁጭ ብለው በጥንቃቄ የሁለቱም የፍቅር ግንኙነት ማድረግ እንዳለባቸውና ወይዘሮ ታለም ማወቅ እንደሌለባት የሁለቱም ግንኙነት ሌላ ሰው ደግሞ መጉዳት አብሶ ፍቅር ወደ ዴቭን በጣም ስለምትወደው ያ የእኛ ደስታ ሌላ ሰው እንዳያስከፋ እያለች ለዴቭ እነግሯል። ወይዘሮ ታለም ድንገት ከቻለ ሁለቱ እያወሩ class በጣም ዴቭ ደስ ብሎት እንዴት አሁን ገባችሁ ተያይዛችሁ አሁን የ kitchen ኑ ስራ ሳያልቅ እንደዛ እንደተዘረረ ደግሞ እንዴት ምንስ እንደዚህ ወደ class መጣሽ? ይህንን ግንኙነታቸውን መቀራረባችሁን በልክ አድርጉት ብላ ለሱም ለሷም ታስጠነቅቃለች።
እሺ ይቅርታ ብላ አደይ ከዛ class ስትወጣለች። ዴቭም ደግሞ ይነግራታል። አይ ተጠንቀቅ፣ አደይ እህትህ መሆኗን እንዳትረሳ ብላ ለሱ ትነግሯለች። እሺ እታለም ብሎ በፈገግታ ለወይዘሮ እታለም ይነግራታል። ቲና ተብዬዋ መታለይ ኤላ መንገድ ላይ የሄደ እሱን ገፋ ስታደርገው በጣም እየደነግጥና አንቺ ለምን ደስቶኛለች ሲላት እንዴት አባቱ ነው የሚያምረው በማለት ጓደኛ አለ ሆይ በማለት እና ስልክ ቁጥርህን ስጠኝ እንተዋወቅ ስትል ለኤላ ነግሯለች። አዎ የልጆችም አባት ነኝ ብሎ ይነግራታል። ታዲያ ምን ችግር አለ ጓደኛሞች መሆን አንችልም እንዴ ስትል እሱ ገፍትሯት ጥሏት ይሄዳል። ቅምጥል በጣም ተናዳለች። እንዴት ነው እኔን የኔን የፍቅር ጥያቄ ሳይቀበለኝ ለሚወዳትና ለሚያፈቅራት ልጅ እንዲህ ራሱን ሊጎዳ የቻለው? እሱ እኔን እንደጎዳኝ ነው ደግሞ ያችኛዋ ልጅ እሱን እየጎዳችው። ይህ ደግሞ ጥሩና መልካም ነው እሰይ ብላ ለሱ ነግሯል። ገመዱን ገዝቶ መንገድ ላይ የሄደ ሩታ ግፍት ስታደርገው አይተህ አትሄድም ወይ ምን ያደናብርሃል በማለት ለሱ ስትነግረው በጥፊ አጩሯታል። እሱን ለመፈለግ ደግሞ እቺ ቅምጥልና የገዛ ጓደኛው ደመቀ መንገድ ላይ ሲሄዱ ግራ የተጋባችው ሩታ ይህ ልጅ ኪንጎ አይደለም ወይ እያለ በተብሰለሰለችበት ሰዓት ምን ያደናብርሻል ብለው ሁለቱ ይነግሯታል። አይ ምንም እያለች እየተርበተበተች አይተሸዋል ወይ ኪንጎን ሲሏት አዎ ሄደ ብላ ወዴት እንደሄደ ለእነሱ እነግራቸዋለይ። ይደርሱለት አይደርሱለት ይሁን ራሱን ሊያጠፋ ገመዱን ይዞ ወደ ጫካ ገብቷል። ወይዘሮ እታለም ደግሞ ያቺ ቤዛም እንዲሁም አሸናፊ በጣም ቤዛን ምን እንደበደለችው እሷን ሊቀጣት ሳሎን በተሰበሰቡበትም ዴቭ ወይዘሮ ታለምና ሁሉም በተሰበሰቡበት በመጨረሻ ቤዛን አሸናፊ መቷታል። በጣም ሁሉም ደንግጠዋል። ትሙት ትትረፍ እንግዲህ ያንን በቀጣይ ክፍል የምናይ ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። ለዛሬው የነበረን ክፍል ይሄንን ይመስላል። Bye bye ቤተሰብ።